ጤና ይስጥልኝ። እንግዲህ አርጀንቲና ኢኳዶርን እድሜ እንግዲህ አስደናቂ ግብ ጠባቂዋ ፔናልቲ ላይ እንግዲህ የሚገርም ነው፣ ኤሚሊያኖ ማርቲኔዝ ማለት ነው። ሁለት ቆንጆ ፍጹም ቅጣት ምቶችን አድኖ ሜሲ ደግሞ በተቃራኒው ስቶ 4-2 በሆነ በፍጹም ቅጣት ምት አሸንፋ ኢኳዶርን ወደ ግማሽ ፍጻሜ አልፋለች። በ90 ደቂቃው ጨዋታ 1-1 ነበር ጨዋታው የተጠናቀቀው። ለአርጀንቲና ሊሳንድሮ ማርቲኔዝ ነበር ጎሉን ያስቆጠረው በመጀመሪያው አጋማሽ። የመጀመሪያ አጋማሽ ጎሏ ነው አርጀንቲና በዚህ tournament ላይ። ጨዋታው መጠናቀቂያው ላይ ደግሞ ተቀይሮ የገባው ኬቪን ሮድሪጌዝ ኢኳዶርን አቻ ሆኖ እንግዲህ ጨዋታው ወደ ፍጹም ቅጣት ምት መርቶታል። በኮፓ አሜሪካ በነገራችን ላይ ከፍጻሜው ጨዋታ ውጪ የቀሩት ጨዋታዎች በአጠቃላይ በ90 ደቂቃ መጠናቀቅ ካልቻሉ ወደ ፍጹም ቅጣት ምት ነው የሚሄዱት። የፍጻሜው ጨዋታ ብቻ ነው extra time የሚኖረው ማለት ነው፣ በ90 ደቂቃ አቻ ከተለያዩ። ስለ ጨዋታው ስናነሳ ከኢኳዶር ስንጀምር ኢኳዶር ከኳስ ጋር normally ከኋላ አራት ተከላካዮች አለት፣ በሁለት center back ማለት ነው። ፕሪሳይዶ ቀኝ ተከላካይ ነው። ቶሬስ እና ፓቾ center back ኦቹ ናቸው። ኢንካፔ ደግሞ የግራ ተከላካዩ ነው። ኳስ ሲይዙ የበለጠ ኢንካፔ ወደፊት higher up the pitch ይጠጋል ማለት ነው። እንደዛ ሲሆን ፕሪሳይዶ፣ ቶሬስ እና ፓቾ የሶስቱ center back ይሆናሉ ማለት ነው። እንደዛ ሆኖ ጨዋታውን ይጀምራሉ። ከእነሱ ፊት ፍራንኮ እና ግሪዞ አሉ። ትንሽ አስገራሚ የሆነው ነገር ለእኔ የሆነብኝ ሞሴስ ካይሴዶ የነበረበት ቦታ ነው። እንግዲህ ሞሴስ ካይሴዶ almost ከኤነር ቫሌንሺያ ኋላ ሆኖ የ10 ቁጥር አይነት ሚና ሲጫወት ነበር የነበረው እና እሱን እዛ ቦታ ላይ ከመጠቀም የተሻለ ጥሩ talent ያለው ተጫዋች፣ ከኳስ ጋር በጣም ምቾት የሚሰማው፣ ከኤነር ቫሌንሺያ ጋርም ጥሩ connection ሊፈጥር የሚችለው ኬንድሪ ፓይዝን እዛ ሞይሴስ ካይሴዶን የተጠቀምበት ቦታ ማድረግ ይቻል ነበር። ግን ኬንድሪ ፓይዝ more ወደ ቀኝ half space ኡ ጋር almost መሀል ሜዳ አካባቢ ነው ብዙ ጊዜውን ሲያጠፋ የነበረው ማለት ነው። እና በብዙ መልኩ በተለይ first half ኡ በጣም በጣም በብዙ መልኩ effective ያልነበረበት ነው። ብዙ አላስፈላጊ፣ አሁን ፌሊክስ ሳንቼዝ የሚተችበት አንደኛው unnecessary የሆኑ cross ኦች ማለት ነው። ቡድኑ ያን ያህል ይሄን ለመጠቀም የሚያስችል height ሳይኖረው ቀርቶ ግን ብዙ cross ኦች ይደረጉ ነበር፣ ያደርጋል ቡድኑ በሚል ነው ብዙ አንደኛ የሚተችበት ፌሊክስ ሳንቼዝ ማለት ነው። በመጀመሪያውም አጋማሽ ወደ ስድስት የሚጠጉ cross ኦችን አድርገው ነበር ኢኳዶሮች እና ስድስቱም ስኬታማ አልነበሩም። እና ይሄ የሆነ ባለበት ሁኔታ open play cross ኦች በጣም ይደረጉ ነበር እና ይገርም ነበር እና በተለይ ተጫዋቾችም ስለሌሏቸው ይሄን ለመጠቀም ማለት ነው። Second half ላይ ግን እንደ ኬቪን ሮድሪጌዝ አይነት በቁመቱ ረዘም ያለ ተጫዋች ከገባ በኋላ cross ኦቹም effective የበለጠ የተሻለ ነበሩ ማለት ነው። ከሰባት cross ኦች second half ላይ ተደርገው ከሰባቱ ወደ 85% የሚሆኑ ስኬታማ ነበርና second half ላይ የተሻሉ ነበሩ ኢኳዶሮች አየር ላይ ማለት ነው። በጭንቅላት በመግጨት ጎሉም የተቆጠረው በተመሳሳይ በጭንቅላት በተገጨ ኳስ ነው፣ በኬቪን ሮድሪጌዝ አማካኝነት ማለት ነው። እና ትንሽ ሞይሴስ ካይሴዶን ፌሊክስ ሳንቼዝ የተጠቀምበት መንገድ አስገርሞኛል እና ምንም ኬንድሪ ፓይዝ ምንም እንዳይሰራ ተደርጎ ነው እንግዲህ በኋላ ላይ ተቀይሮ የወጣው ማለት ነው። በአርጀንቲና በኩል ከኳስ ጋር አርጀንቲናም ሶስት center back ነበር ስናያቸው የነበረው። የበለጠ ሞሊና ወደፊት ጠጋ ሲል ታግላፊኮ more ወደ መሀል ይገባና ከሌሎቹ ሁለት center back ኦቹ ከማርቲኔዝ እና ከሮሜሮ ጋር ይሆናል ማለት ነው። እንደ holding ሆኖ ሲጫወት የነበረው፣ በጥልቀት ወደኋላ እንደ 6 ቁጥር ሆኖ ሲጫወት የነበረው እንግዲህ ማካሊስተር ነው። እዚህ ጋርም ትንሽ surprise አድርጎኛል። የበለጠ 6 ቁጥር ተጫዋች ኤንዞን ማድረግ የተሻለ ይመስለኛል። ኤንዞ ወደፊት higher up the pitch ነበር ሲጫወት የነበረው፣ ወደ left half space ኡ አካባቢ ማለት ነው። እና እዛ ቦታ ላይ እንደዚህ ወደፊት ተጠግቶ ሲጫወት በክለብም ፖቼቲኖ ሲያጫውተው ቼልሲ ላይም effective እንዳልነበር ተመልክተናል። በተመሳሳይ እድሎች አግኝቶ ነበር፣ መጠቀም አልቻለም። እና የበለጠ እሱን 6 ቁጥር ማድረግና ማካሊስተር ወደፊት የበለጠ ጠጋ ሲል ደግሞ ጥሩ effective ተጫዋች ስለሆነ ሁለቱም ቦታ መቀየር ለምን እንዳላስፈለገ ትንሽ የገረመኝ ጉዳይ ነው። ማካሊስተር of course በሊቨርፑል 6 ቁጥር ሆኖ ጥሩ perform ሲያደርግ ነበር። ግን አሁን ካለው ስብስብ አንጻር ኤንዞን እዛ ቦታ ላይ አድርጎ ማካሊስተርም more ወደፊት ገፋ ማድረግ የተሻለ ይሆን ነበር። እና ከአልቫሬስን እንግዲህ ከአልቫሬስ ይልቅ ላውታሮ ማርቲኔዝ ቅድሚያ የሰጠው ስካሎኒ። ግን ያው ላውታሮ ማርቲኔዝ ምንም ሳይሰራ ነው የወጣው። ተመሳሳይ ሊዮኔል ሜሲም ደካማ እንቅስቃሴ ነበር በጨዋታ ያደረገው ማለት ነው። የተሻለ ኒኮ ጎንዛሌዝ በግራ መስመር በኩል የበለጠ እየገባ አደጋ ሲፈጥር ነበረ በጨዋታው ማለት ነው። ይህን የመሰለ አይነት ነበር አጨዋወቱ። በጨዋታው በኳስ ቁጥጥር ሁለቱም almost ተመሳሳይ የሚመስል ነገር ነው መጨረሻ ላይ የሆነው። First half ላይ አርጀንቲና የተሻለ ኳስ ተቆጣጥራ ነበር። Second half ነው ኢኳዶር ነበረች። ግን overall almost ተመሳሳይ ነበር ማለት እንችላለን። ነገር ግን አሁን first half ላይ የተሻለ አርጀንቲና አንደኛው ነበረች የምንለው ኳሱን ከመቆጣጠር ባለፈ ኳሱን በመጀመሪያው አጋማሽ በሜዳዋ በራሷ ሜዳ ክልል ብዙ ኳሶችን ስታጣ አልነበረም። Possession lose ስታደርግ አልነበረም አርጀንቲና። ኢኳዶር ግን በመጀመሪያው አጋማሽ ወደ 19 የሚሆን possession lost አድርጋለች እና ብዙ ኳሶችን በራሷ የሜዳ ክፍል ስትቀማ ነበር ማለት ነው ኢኳዶር በመጀመሪያው አጋማሽ። በሁለተኛው አጋማሽ ግን ይሄ ተሻሽሎ አርጀንቲና የበለጠ ወደ 15 የሚሆኑ ኳሶችን በመጀመሪያው አጋማሽ በራሷ የሜዳ ክልል lose ስታደርግ possession ኢኳዶር ወደ 13 ነው። የተሻሻለ ነገር አለ second half ላይ። Second half ላይ ኢኳዶር በብዙ መልኩ የተሻለ ነበር። በአጠቃላይም overall ሙከራም የተሻለ ሙከራ ኢኳዶር አድርጓል። 9 ሙከራ ሲያደርግ አርጀንቲና 8 ነው። ግን on target የሆኑት ሁለቱም 2-2 ነው። የተሻለ key pass አድርጋለች ኢኳዶር 7 key pass ስታደርግ አርጀንቲና ደግሞ 5 ብቻ ነበር key pass ማድረግ የቻለችው ማለት ነው። እና በብዙ መልኩ ኢኳዶር በጨዋታው የተሻለ ነበረች። እድሎችም አግኝታ ነበር። የመጀመሪያው አጋማሽ በተለይ በሞሴስ ካይሴዶ አንድ ጥሩ አጋጣሚ አግኝታ ነበር፣ ሳትጠቀምበት ቀርታለች። ሁለተኛው ደግሞ በሳርማሜንቶ አማካኝነት፣ ሳርማሜንቶ ጥሩ አርጀንቲናን ሲረብሽ የነበረ ተጫዋች ነው። በእሱ አማካኝነትም ጥሩ እድል አግኝታ ነበረ፣ በዛም አልተጠቀመችም ማለት ነው፣ first half ላይ ማለት ነው። ከዛ በኋላ ነው እንግዲህ ከማዕዘን ምት የተነሳ ኳስ ሊዮኔል ሜሲ ያነሳው ኳስ ማለት ነው በ trailing ላይ የተሰራ አይነት ነበር የሚመስለው ጎሉ። ማካሊስተር በጭንቅላቱ ገጭቶ ማንም ተጫዋች አጠገቡ ያልነበረው እና ቦታውን ለቆ የወጣው ግብ ጠባቂ ነበረ። የኢኳዶር ግብ ጠባቂ ቦታውን ለቆ ነበር፣ ዶሚንጌዝ ማለት ነው። ልክ ማካሊስተር ሲገጨው ወደዛ ኳስ ተስቦ ሄዶ ነበር። እዛ አጋጣሚ ማለት ነው ኳሱ ወደኋላ ሲመጣ ማርቲኔዝ almost ባዶ ጎል በጭንቅላቱ ገጭቶ ማግባት ችሏል። ይሄ የመጀመሪያ አርጀንቲና በመጀመሪያው አጋማሽ ያስቆጠረችው ግብ ነው በዚህ tournament ማለት ነው። ከዛ የበለጠ second half ላይ እንዳልኩት ኢኳዶር በብዙ መልኩ የተሻለች ነበረች second half ላይ ማለት ነው። ኢኳዶር በ attacking እና midfield third ላይ ኳሶችን recover ማድረግም second half ላይ የተሻለች ነበረ። First half ላይ በሜዳው የ defensive half ም ቢሆን በ mid ም ቢሆን በ attacking የሚሆን አርጀንቲና ኳሶችን recover ማድረግ ላይ የተሻለች ነበረች። ኢኳዶር ግን በሁለተኛው ቢያንስ በአርጀንቲና የሜዳ ክልል ወይም በኢኳዶር attacking half በምንለው ቦታ ላይ mid ላይ ኳሶችን ስትቀማ recover ስታደርግ ነበረ ኢኳዶር እና በብዙ መልኩ ተሻሽለው ነበር የመጡት። የአየር ላይ ኳስም አንዱ ለመሻሻሉ ምክንያት እንደ ኬቨን ሮድሪጌዝ አይነት በኋላ ላይ ተቀይሮ ሲገባ ነው። እንደዚህ አይነት ተጫዋቾች፣ ረዥም ተጫዋቾች ከገቡ በኋላ cross ኦችን ማድረግ more understandable ይመስለኛል። ነገር ግን እንደዚህ አይነት ረዥም ተጫዋቾች በሌሉበት ሁኔታ አላስፈላጊ cross ኦችን ማድረግ ያው ምንም ውጤታማ እንደማያደርግ ነው። ይሄ በተደጋጋሚ ሁኔታ የታየው ነገር ነው ማለት ነው። ኢነር ቫሌንሺያ በጨዋታው ሌላው ትልቁ አጋጣሚ ፔናልቲ ኢኳዶር አግኝታ እንግዲህ የግቡ ቋሚ ገጭቶበታል ማለት ነው። ስቷል ኢነር ቫሌንሺያ ጥሩ አልነበረም በጨዋታው፣ አላስፈላጊ አንድ foul ሰርቶ ቢጫ አይቶ ነበረ። ስለዚህ ቀደም ብሎ አሰልጣኙ ኬቪን ሮድሪጌዝን ለማምጣት ለማስገባት ለምን እንዳልሞከረም እኔ ያልተረዳሁት ነገር ነው። እና በብዙ መልኩ በእርግጠኝነት ፌሊክስ ሳንቼዝ I think ከዚህ ጨዋታ በኋላ መሰናበቱ የሚቀር አይመስለኝም። እንዲሁ ጫና ውስጥ የነበረ አሰልጣኝ ነው። በኢኳዶራውያን በብዙ መልኩ ተቀባይነት የሌለው አሰልጣኝ ነው። እንግዲህ በዚህ even ኢኳዶር በዓለም ዋንጫ ማጣሪያ ጥሩ ውጤት እያመጣች ተቃውሞ ነበረበት። የ group ጨዋታዎች ላይ ደግሞ እዚህ ኮፓ አሜሪካ የምድብ ጨዋታዎች ላይ እንቅስቃሴ ብዙ ኢኳዶሪያን ደስተኛ አልነበሩም ማለት ነው። አሁን ደግሞ ተሸንፎ ቡድኑ ሲወድቅ ቡድኑ አሰልጣኙ ከቦታው የሚሰናበት ነው የሚመስለው።
በአጠቃላይ ግን አርጀንቲና ያው አሁንም አሳማኝ ሳትሆን ግን ጥራት ያለው ተጫዋቾች አሏት። እንግዲህ እንደዚህ አይነት ፔናልቲ ላይ ሲደርስ እንደ ኤሚሊያኖ ማርቲኔዝ አይነት አስደናቂ የፔናልቲ ግብ ጠባቂ ያላት፣ በጨዋታ የሚገኙ አጋጣሚዎችን ሊያስቆጥሩ የሚችሉለት individually ትላልቅ ተጫዋቾች አሏት። እንግዲህ የሆነች አጋጣሚ መቀየር የሚችሉ ማለት ነው። ከዛ በተረፈ ደግሞ በሜዳዋ ማለት ነው፣ በራሷ ሜዳ half ላይ መከላከል በደንብ የሚችሉ ማለት ነው። አርጀንቲና overall ም አጠቃላይ በራሷ የሜዳ ክልል ወይም ደግሞ የ defensive third በምንለው ኳሶችን recover ማድረግ የተሻለ ቡድን እሱ ነበርና ለዚህ ደግሞ እንደ ሮሜሮ እና ላውታሮ ማርቲኔዝ አይነት ጥሩ center back ኦች መኖራቸው ትልቁ አስተዋጽኦ የሚያደርግላት ነው። Anyway አርጀንቲና እንግዲህ ዛሬ ሌሊት የቬኔዙዌላ እና የካናዳ አሸናፊ ጋር በግማሽ ፍጻሜ የምትገናኘው ይሆናል። እንግዲህ ጨዋታው ከሞላ ጎደል ይህን ይመስላል። አመሰግናለሁ። መልካም ጊዜ።